ሰላም ሰላም፣ ጤና ይስጥልኝ ውድ የቲቶር ታይም ቤተሰቦች፣ እንደምናችሁ። በዛሬው ቆይታችን ደግሞ forgetting በሚለው ርዕስ ማለትም meaning and concept of forgetting የሚለውን የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ያላችሁት ዋይፋይ ሆኖ ከሆነ ይህን ቪዲዮ የምታዩት VPN ማብራታችሁን እንዳትረሱ። እሺ፣ መርሳት ወይም forgetting ምንድን ነው የሚለውን ነገር እንግዲህ ስንመለከት አንድ ሰው ከዚህ በፊት በነበረው ቆይታችን encoding፣ retrieve ማድረግ እንዲሁም store ማድረግ እያለን አይደል የመጣነው። Then እነዚህ ሁሉ ነገሮች የሄዱ ይሄዱና መሀል የሆነ ችግር ሲገጥማችሁ ወይም ወይ encode ማድረጋችሁ ወይም አንድ ነገር store ማድረጋችሁ ከተተወ ምን መሆን ይችላል? Forget የሚለው ነገር ይከሰታል ማለት forgetting የሚለው ነገር ይከሰታል። ነገር ግን motivated የሆነ forgetting ደግሞ አለ። አንዳንድ ጊዜ በሰዎች ህይወት ውስጥ መርሳት ያለብን ወይም ደግሞ የሆነ ችግር የሚፈጥሩብን ሁኔታዎች አሉ። ይህን ከዚህ በታች በደንብ የምንመለከተው ይሆናል። Psychologist ኦች motivated forgetting የሚሉት ነገር ምንድን ነው የሚለውን ነገር ግን ቀስ በቀስ እስቲ የተጻፈልን ነገር እያነበብን ስንመጣ፣ since our brain will be over exposed to various information daily, the tendency to remember decreases ይለናል። እንግዲህ ጭንቅላቶቻችን ወይም brain ኣችን ለብዙ መረጃዎች expose ይሆናል፣ በየቀኑ ይጋለጣል in daily life ኣችን። ስለዚህ remember ነገራችንም ደግሞ ቀን ላይ ቀን ሙሉ ያየነው ነገር እናስታውሳለን ማለት አይደለም። Through sense organ የገባ ነገር ሁሉ ምን አይልም፣ store አይሆንም። Then in long term memory ምን አይልም፣ አይመጣም። ስለዚህ ቀስ በቀስ ምን እያደረግን እንመጣለን? Forget, forget, forget እያደረግን እንመጣለን ማለት ነው። Due to this, we may forget the names of individual, the names of place, the names of blah blah blah። ስለ ብዙ ነገሮች ምን ልናደርግ እንችላለን? እንረሳለን። ይህ ነገር ጤናማ ነው አይደለም፣ ከዚህ በፊታችን እናየዋለን። ስለዚህ forgetting ማለት refers to the apparent loss of information already encoded and stored in the long term memory። In the long term memory ያችን ላይ encode ያደረግናቸውን ወይም ደግሞ stored ያደረግናቸውን ነገር apparently ወጥ በሆነ መልኩ ምን ስታደርጉ፣ lose ስታደርጉት ያንን forgetting ትሉታላችሁ ማለት ነው። Theories of forgetting ን ደግሞ እንመልከት። እንግዲህ በ theory ጉዳይ ማለትም በ forgetting ጉዳይ የተለያዩ theory ዎች ተነስተዋል፣ የተለያዩ ጽንሰ ሀሳቦች ተነስተዋል። ከዚህ በፊት በነበረን ቆይታ ላይ ኢምቢንግሀስ የተባለ ሰው የሰራውን ጥናት አይተን ነበር አይደለ? U shape እያልን ያስቀመጥነው ሀሳብ ማለት ወይም የ serial position effect ላይ ማለትም አንድ ሰው የመጀመሪያና የመጨረሻው ምን ይላል፣ best remember አለው፣ የመሀሉን ግን ይረሳዋል በሚለው ላይ ማለት ነው። ይህ ሰውዬ ጥናቱን ራሱ ሲያጠና በተለያዩ ቃላቶች ምን የሚል ሀሳብ ነበረው? ከሰራ በኋላ ለ9 ሰዓታት ቆይቶ ሲደጋግመው የተሻለ best remember ነበረው። ወዲያው ግን ረስቶት ነበር። ይሄኛው በምሳሌ ሳስቀምጥላችሁ እናንተ ታነቡና አዲስ ነገርን ምንድን ነው የተባለ ወይም እንዴት ነው ምናምን ስትባሉ አሁን ሰምታችሁት እዛውኑ ትረሱታላችሁ። ወይኔ ምን ነበር ትላላችሁ። ይሄኛው የሆነው አሁን ላይ ሰምታችሁትና አሁን ላይ አጥንታችሁ ስለሆነ ነው። ነገር ግን Ebbinghaus theory ከ9 ሰዓት በኋላ ያንን ያነበባችሁትን ነገሮች ብትደጋግሙት የተሻለ best remember ይኖራችኋል ብሎ ያስቀምጣል ማለት ነው። ይሄኛው ሀሳብ አለ። Theory ውን አንድ በአንድ እንመልከት። አንደኛው decay theory ነው። Decay ማለት እንግዲህ መበስበስ፣ ቀስ በቀስ መጥፋት፣ delete ማድረግ በሉት፣ እሱኛው ነው decay የምንለው ሀሳብ። Memory trace fade with time if they are not accessed now and then። መረጃዎችን አሁንና በተከታታይ accessed እያደረጋችሁ ካልመጣችሁ ቀስ በቀስ ምን እየሆነ ይመጣል? Fade እያደረገ ይመጣል። ማለትም decay እየሆነ እየተበላሸ ይመጣል ማለት ነው። Due to what ከተባለ due to simple passage of time። ወዲያው ምን እያላችሁ ትመጣላችሁ? Forget እያደረጋችሁ ትመጣላችሁ ነው። አንድ ነገር መደጋገም አለባችሁ። የሆነ ሰዓት ላይ ያያችሁትን ነገር ወይ የሆነ አዲስ እና iconic የሆነ event እስካልሆነ ድረስ የሆነ ሰዓት ላይ ያያችሁትን ነገር ካልደጋገማችሁ ቶሎ decay እየሆነ ይመጣል ማለት ነው። ይሄኛው decay እንለዋለን። ሌላው ደግሞ interference ነው። Interference ማለት ጣልቃ መግባት ወይም ደግሞ similarity በሚለው ያዙት። Forgetting occur due to particular memory interference with the retrieval of the other memory። ከዚህ በፊት የነበራችሁ እውቀትና አሁን ላይ ያላችሁ እውቀት አንድ በአንድ similarity ሆኖ ሲጋጭባችሁ ምን ይመጣል? Interference የሚባለው ሀሳብ አለ። Interference ደግሞ መጣ ማለት ትረሳላችሁ ማለት ነው። ምን ማለት ነው? Because similar items of information interfere with one another ነው።
አንዱ መረጃ ከአንዱ መረጃ ጋር ተመሳሳይ መስሏችሁ generalize ስታደርጉት ያለው ነገር እዚህ ውስጥ ይካተታል። ይህኛው ውስጥም ለሁለት ተከፍሎ two type ተብሎ የሚጠቀሱ ነገሮች አሉት። አንደኛው proactive interference ሲሆን ሁለተኛው retroactive interference ነው። Proactive የምንለው old memories interfere with new memories ነው። ከዚህ በፊት የምታውቋቸው እውቀቶች አሁን ላይ ካወቃችሁት አዲስ እውቀት ጋር ተጋጭተው እንድትረሱት ሊያደርጓችሁ ይችላሉ። ማለትም ከዚህ በፊት የሆነን ትምህርት የተማረ ሰው ዛሬ ላይ ከተማረው ጋር ሲመሳሰልበት የዛሬውን ከበፊት ከተማረው ጋር generalize አድርጎ similar ያደርገውና አሁን ላይ የተማረውን ትምህርት ይረሳዋል። ያኔ ምን እንለዋለን? Proactive ነው። Old ኡ አዲሱን ምን ሲል interfere አድርጎ ሲጋጭ። Retroactive ደግሞ የሚባል አለ። Retroactive ማለት ደግሞ ዛሬ ላይ የተማራችሁት ትምህርት ከዚህ በፊት ከተማራችሁት ትምህርት ጋር generalize አድርጋችሁ ይዛችሁ forget ስታደርጉ ነው። ተቀያየረ። Retroactive ሲሆን new to old ሆነ ማለት ነው። ስለዚህ material leaders later disrupts retrieval of information learned earlier የምንለው ሀሳብ ይሄኛው ነው ማለት ነው። ከዚህ ዛሬ ላይ የተማራችሁት ትምህርት ከዚህ በፊት ከነበራችሁ እውቀት ጋር ተጋጭቶ የበፊቱን ምን እንድትሉት ያደርጋችኋል? እንድትረሱት የሚያደርግበት መንገድ ነው። ሌላው displacement theory ወይም ደግሞ new memory for old ነው። አዳዲስ memory ዎች ለ old ኡ displacement ቦታ ሲሸጋሸጉ ወይም ሲቀያየሩ ያለውን ነገር ነው የሚያሳየን። አይምሯችን ሞልቶ አይደለም displacement የሚፈጠረው። የጭንቅላታችን in short term memory ላይ የሚቀመጠው እውቀት ወይም ደግሞ መረጃ store የሚሆነው material ትንሽ መሆን በመቻሉ ነው። ቅድም ምን ብለናል? 7 plus or minus 2 ያልነው ሀሳብ ማለት ነው። ብቻ ግን displacement theory ምን ይላል መሰላችሁ? States that new information entering memory can wipe out old information። አዳዲስ የሚገቡ መረጃዎች old information ን wipe out ሊያደርጉት እንዲሁም ሊያወጡት ይችላሉ ይላል ማለት ነው። ስለዚህ it mostly associated የሚሆነው STM ወይም short term memory ከምንለው ጋር ይሆናል ማለት ነው። 7 minus 2 ሰው ከ9 እስከ ስንት እስከ 5 ያለው የሚያህሉ item ኦችን መያዝ ይችላል ነው። እዚህ ላይ ግን አንድ ነገር ልትይዙ የሚችሉት chunk አድርጋችሁ ወይም rehearsal ካደረጋችሁት in long term memory ያችሁ ላይ መቀመጥ ስለሚችል፣ in unlimited capacity ላይ መምጣት ስለሚችል የተሻለ memory የተሻለ ትውስታ ይኖራችኋል። እሺ፣ ኢት ካኖት ቢ አሶሺየትድ ዊዝ LTM፣ ከ long term memory ጋር አይገናኝም። Because of it is virtually unlimited capacity። LTM የምንለው unlimited የሆነ capacity ስላለው ነው። ይሄኛውን በአንድ ምሳሌ ልንገራችሁ። የሆነ 50 ሰዎች የተዘረዘሩበት ጽሁፍ ሊኖር ይችላሉ ብላችሁ አስቡ እና ሁሉንም ያዙ ከተባለ ቅድም እንዳልኳችሁ የመጀመሪያን የመጨረሻውን የመያዝ እድላችሁ ይሰፋል። ነገር ግን ከዛም በላይ የመጨረሻውን ግን የመያዝ እድላችሁ better remember ኣችሁ high ነው። መሀል ላይ ያለውን የምትረሱት ለምንድን ነው? አዳዲስ ሀሳቦች እየተጨመሩ በመጣችሁ ቁጥር መሀል ላይ ያለውን wipe out እያደረጋችሁ ስለምታወጡት ነው ይሄኛው ነው። ሌላው motivation theory ነው። በ motivation እንግዲህ ሲግመንድ ፍሮይድ የተባለው ሰውዬም ያነሳዋል በደንብ ወይም ደግሞ የተደገፈ ነው። Motivated ፈልጋችሁ የምትረሱበት ወይም ደግሞ conscious ኣችሁ ላይ አንዳንድ ጊዜ block የሚያደርጉ ነገሮች አሉ አይደለ? That we can forget experience repression። አንዳንዴ ጭንቅላቶቻችንን unconscious ላይ block የሚያደርጉ፣ ጥሩ የሆኑ ሀሳቦችን እንዳናስብ የሚያደርጉ፣ threaten ውስጥ የሚከቱን፣ painful የሆኑ way ውስጥ የሚከቱን፣ አንዳንድ ሰው የሆነ ታሪክን ስትነግሩት ያንን ወይም የሆነ ትውስታ ስትቀሰቅሱበት ያንን በማሰቡ ይጎዳል አይደለ? እነዛን ነገሮች ለማስቀረት ሲባል forget ያስፈልጋል ማለት ነው። ይሄኛውን የሚነሳበት ነው። ስለዚህ motivated forgetting የምንለው through repression የምንለው ለዚህኛው ነው። ስለዚህ people block those memory from consciousness that are too threatening and painful። ህመም የሚሰጡን፣ ስጋት ውስጥ የሚያጭሩን ከሆኑ መረሳት አለባቸው እነዚህ አይነት ችግሮች። ሌላው forgetting emotionally threatening experiences from conscious such as witness a murder, embarrassment, guilt and shock። እዚህ ላይ የሚጠቅስ ከግድያ ጋር የተያያዙ፣ ከወንጀለኛ ጋር ይሄ ሰዎችን shock የሚያደርጉ ነገሮች mostly motivated የሆነ forgetting ያስፈልጋቸዋል። ምክንያቱም self protective ስለሚያስፈልግ ማለት ነው። አንድ ሰው ራሱን መጠበቅ፣ ራሱን በተሻለ ሁኔታ መምራት ስላለበት እንደዚህ አይነት ችግሮችን ምን ማለት አለበት? መርሳት አለበት።
ሌላው cue dependency theory ነው። Cue dependency ማለት ምልክቶችን ጥገኛ አድርጋችሁ አንዳንድ ነገሮችን ስትይዟቸው ያን ምልክት በማጣታችሁ ምክንያት የያዛችሁትን ነገር ስታጡ ማለት ነው። ሀሳቡን እንመልከተው። State that forgetting occur due to lack of adequate retrieval cues ነው። ይሄኛው occur የሚያደርገው አንድ ነገር ልታስታውሱ የምትችሉባቸው mode በሉት ወይም retrieval የምንለው እንድታስታውሱ የሚረዷቸው cue ዎች በመጥፋታቸው ምክንያት ያላችሁን መረጃ ምን ስትሉ lost ስታደርጉ ነው ማለት ነው። Lost ስታደርጉ ለምሳሌ አንድን መንገድ ወይም ሊሆን ይችላል ከሆነ ምልክት አንፃር ተመልክታችሁ ያንን ምልክት ስታጡ ልትረሱ ትችላላችሁ። ይሄኛው ተገቢ ምሳሌ ባይሆን የሆነ ሙዚቃ ብለን እናስበው። የሆነ ሙዚቃ ትሉታላችሁ ወይም ሰምታችሁታል ቅድም እና አፌ ላይ እኮ አለ የምትሏቸው አጋጣሚዎች አሉ አይደለ? አፌ ላይ እኮ አለ ትሉና የሆነ ሰው አንድ ምልክት ወይም አንድ cue ሲሰጣችሁ ቶሎ ብላችሁ ያንን ነገር ማስታወስ ትችላላችሁ። ስለዚህ long term memory ያችሁ ላይ እኮ አለ ታውቁታላችሁ። ነገር ግን due to cue በማጣታችሁ ምክንያት፣ retrieval cue በማጣታችሁ ምክንያት in that time በዛች ቅጽበት ምን ልትሉ ቻላችሁ? Forget ልታደርጉ ቻላችሁ። Cue ግን ሲመጣላችሁ ወዲያው ምን አደረጋችሁ? Retrieve አረጋችሁት፣ አወጣችሁት ያንን ነገር ማለት ነው። ስለዚህ cue dependent forgetting የምትሉ የሚባለው አንድ ነገር ምልክት አድርጋችሁ ይዛችሁ ያንን ነገር ስታጡት የምትረሱበት መንገድ ነው ማለት ነው። እሺ፣ improving memory፣ ሰዎች እንዴት memory ያቸውን improve ማድረግ ይችላሉ ወይም ደግሞ ለተሻለ ትውስታ ምን አይነት ነገሮች ይመከራሉ የሚለውን ነገር ከላይ ከላይ ነካ ነካ እናደርገው። ማለትም ይሄ ብዙ ሀሳብ የሚነሳበት ስላልሆነ ቀላል ነው በሚል አንደኛ pay attention ነው። Pay attention ማለት ትኩረት ሰጥቶ አንድ ነገር መከታተል ነው። Be conscious ንቃተ ህሊና ላይ መሆን ወይም pay attention ነው። Then encoded the information in the first place። መጀመሪያ ላይ አንድ information gather ስታደርጉ ሰው sense organ ኣችሁ ሲገባ stimuli detect ሲደረግ selective የሆነ perception አለ አይደለ? Selective attention ወይም attention የምንለው ነገር የሚኖረው እዛ ላይ የምትሰጡት ትኩረትን ይወስነዋል። Paying attention እሱኛው ነው። Encode information in more than one way ነው። አንድን መረጃ በተለያዩ መንገዶች gather ማድረግ መቻል ከጥናታችሁ ጋር እያያዛችሁ እዩት። አንድን ጽሁፍ ስታነቡ ቀጥ ብሎ ማንበብ ሳይሆን በተለያየ መንገድ ያንን ነገር ማወቅ በስዕላዊ መንገድ ሊሆን ይችላል። እናንተ ሊገባችሁና ልትረዱ በምትችሉ በተለያየ መንገድ ያንን ነገር ስተነትኑት more memorable ይሆናል ያ ነገር ነው። The more elaborate the coding, the more memorable ነው። Elaborate አድርጋችሁ encode ስታደርጉት more memorable ይሆናል የሚባለው ለዛ ነው። ሌላው add meaning ነው። የየራሳችሁን ትርጉም ምን ማለት ነው መስጠት ነው። The more meaningful the material, the more likely it is store in long term memory። In long term memory ያችሁ ላይ በተለያየ ትርጉም የሚሰጣቸው ነገሮች በቀላሉ ይገባችኋል። ለምሳሌ አስተማሪ ሲያስተምራችሁ ሰፊ ምሳሌ የሚሰጥበት ክፍል ከሆነ በደንብ ትረዱታላችሁ ያንን ነገር፣ ወይም ደግሞ ዝም ብሎ ነበብ ነበብ አድርጎ የሚያልፈው ከሆነ አትይዙትም። ይህ ለምን ሆነ? Add meaning የሚለው for forgetting effect ስላለው ነው ማለት ነው። እሺ፣ ሌላው take your time ነው። ጊዜን በትክክል መጠቀም ነው አይደለ? ጊዜን በትክክል መጠቀም ማለት ቅድም affect ከሚያደርጉት ውስጥ ብለን sleep and rest ብለናል አይደለ? በተገቢው መንገድ ካላረፋችሁ፣ በተገቢው መንገድ ካልነቃችሁና ካልሰራችሁ forget ታደርጋላችሁ። እዚህ ጋር ለጥናት የሚሆን አንዳንድ ነገር ላንሳላችሁና Pomodoro technique ይባላል አይደለ? 25 ደቂቃ ጥናት፣ 5 ደቂቃ እረፍት፣ 25 ደቂቃ ጥናት፣ 5 ደቂቃ እረፍት። 5 ደቂቃ እረፍቷ 4:25 ላይ ምን ታደርጋለች? Matter ታደርጋለች ለ25ቱ ደቂቃ። ስለዚህ break for rest የምንለው ሀሳብ የሚመጣው እዚህ ጋር ነው። Recreation ወይም sleep የሚባለው ነገር ይመጣል ማለት ነው። ሌላው overlearn ነው። Overlearn ማለት ቅድም እንዳልኳችሁ ጫና መፍጠር ሳይሆን rehearsal ማድረግ እንዲሁም repeat ማድረግ ነው። Rehearsal በሁለት መንገድ ሲሆን ግን የሚበረታታው maintenance ኡ ሳይሆን ያኛው ነው። ሌላው monitor your learning ነው። Monitor your learning ማለት reviewing periodically ነው። ቶሎ ቶሎ እያላችሁ የምትማሩትን ነገሮች ምን ማድረግ፣ testing yourself frequently፣ ራሳችሁን ምን ያህል አውቄያለሁ ፈተና መፈተን ወይም ደግሞ rehearsing thoroughly፣ ቶሎ ቶሎ ያንን ነገር መደጋገም፣ monitor ማድረግ ራሳችሁን ወይም ደግሞ reviewing periodically ቶሎ ቶሎ መመልከት፣ you will have a better idea of how you are doing ማለት ነው።
ስለዚህ ቶሎ ቶሎ አንድ ነገር እየደጋገማችሁ ስትመጡ የተሻለ እውቀት ይኖራችኋል፣ for better memory ይኖራችኋል። እስካሁን ድረስ የተመለከትናቸውን ሀሳቦች እንግዲህ አጠቃልናል። ከእውቀትና ለፈተና ከመጠቀም ይልቅ ጥናታችሁ ላይ አንድ አጥንታችሁ እንዴት memorize ማድረግ እችላለሁ የሚለው ላይ መጠቀማችሁ እንዳትረሱ። ስለዚህ maintenance ላይ እንዳይሆን rehearsal ኣችሁ ልላችሁ ፈልጌ ነው። እሺ፣ ለዛሬ የነበረን ቆይታ እዚህ ጋር እናጠቃልና በቀጣይ በ unit 5 psychology የምንገናኝ ይሆናል። አሪፍ የሆነ ቆይታ እንደነበረን ተስፋ አደርጋለሁ። ከወደዳችሁት እንዲሁም እስካሁን ድረስ ከቆያችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም በቀጣይ ስትገቡ VPN ላይ አድርጋችሁ መመልከታችሁን እንዳትረሱ። ለሌሎች ተማሪ share አድርጉላቸው። አብራችሁ ስለቆያችሁ አመሰግናለሁ። በተጨማሪ አንድ መረጃ ሰጥቻችሁ ልጨርስና እንደዚህ አይነት ቪዲዮዎች እንዲሁም ሌሎች ትምህርቶችን ማግኘት ከፈለጋችሁ፣ ማለትም በ short note፣ የተለያዩ የተውጣጡ ጥያቄዎች እንዲሁም ከዚህ በላይ የተተነተኑ ቪዲዮዎችን በቴሌግራም private channel ማግኘት ከፈለጋችሁ Tutor Time በ private ቴሌግራም ቻናል ትምህርቶችን የሚሰጥ ሲሆን በዚህ ቪዲዮ description ላይ ሙሉ መረጃውን አስቀምጥላችኋለሁ። እየገባችሁ ተመዝግባችሁ private class ውስጥ መማር ትችላላችሁ። የተሻለ ውጤት ማምጣት ትችላላችሁ ማለት ነው። አመሰግናለሁ።